ሰላም ውድ አገልጋዮች እናበላችሁ ሁላችሁንም በእግዚአብሔር ስም ሰላም ላለው ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ እንግዲህ ያው በሌላ ቪዲዮ ተመልሻለሁ። ሰሞኑን እህተ ማርያም ወደ እንግዲህ አራት ነው አራት ቪዲዮ ይመስለኛል፣ ወደ አራት ነው አምስት ቪዲዮዎች ተለቀዋል። የእስር ቤት ቆይታዋ ምን እንደሚመስል የደረሳትን ጥያቄዎች ለመመለስ በተቻላት መጠን ያው ሁኔታውን ከገባችበት እስከ ወጣችበት ጊዜ ድረስ ያለውን ያው ለማብራራት ሞክራለች። ስለዚህ በተለይ ስለ እህተ ማርያም ማወቅ የሚፈልግ ሰዎች ምናልባትም ይሄ ቪዲዮ ጥሩ መረጃ ይሰጣችኋል ብዬ አስባለሁ። ግን በሌላ መልኩ I think ሁላችንም የሚያስተምረን በተለይ በእሷ ላይ የደረሰው ፈተና ስንታዘበው ያው ዘመኑ ሐሰተኛ ነቢያቶች የሚመጡበት እንደሆነ ያው ግልጽ ነው እና ግን እውነተኛ ሰዎችና ሐሰተኛ ሰዎች ደግሞ ሰዎች መለየት እንዳልቻሉ ያው የምንመለከተው ነገር ነው። ሌላው ያው መምህር ግርማንም አባ ዮሐንስንም ያው ስንመለከት የምናስተውለው እህተ ማርያም ላይ ተመሳሳይ ነገር የምናስተውለው ጥቃቅን ነገሮችን ፈልጎ የመክሰስ ነገር ነው። ይሄ እውነተኛ ሰዎች እግዚአብሔር ያስነሳቸው ሰዎች ላይ ከሚደርስባቸው ትልቁ ፈተና አንዱ ጥቃቅን ስህተቶች እየተፈለጉ እነሱን ለመክሰስ የሚሰሩትን ስራ አንድም እንዳይሰሩ ስራቸውን ለማስተጓጎል እንደዚሁም ደግሞ ተቀባይነትም እንዳይኖራቸው በሰው ዘንድ ተቀባይነት እንዳይኖራቸው ለማድረግ የሚጠቀሙበት ዘዴ ነው እና ስለዚህ ብዙ ሰው ግን አንድም ይሄ ላይ ትኩረት ሲያደርግ አልተመለከትም። የተለያዩ ወቀሳዎች፣ ክሶች ደርሰውባታል። ግን እነዚያ ነገሮች እውነታቸው ሰዎች መመርመር ፈቃደኛ አይደሉም ወይም ፍላጎት የላቸውም፣ ጥላቻም አላቸው እና ይሄ አንዱ ራሱ ለአንድ ሰው ከመሬት ተነስቶ የማናውቀውን ሰው ቀርበን ያላየነውን ሰው ከመሬት ተነስተን እንድንጠላ የሚያደርገን ይሄ መቼም የእግዚአብሔር መንፈስ ነው ብሎ መናገር በጣም ይከብዳል። እና እነዚህ ነገሮች እውነትም ምንም ያህል የገዳም አባቶችን ያህል ጸሎት ባይኖረንም ግን እነዚህ ነገሮች ስናስተውላቸው ብዙ ፍንጭ ይሰጡናል ብዬ አስባለሁ። ያ ሰው እውነትም እግዚአብሔር ያስነሳ ነው ወይ ብሎ የሚለው ነገር በምንመረመርበት ጊዜ ከምርም ተነስቶ ትንሹንም ትልቁንም ነገር እየፈለጉ መክሰስ መክሰስ መክሰስ፣ ትናንሾች ነገሮችን መፈለግ፣ እሷን መስማት አይፈልጉም። ግን ማህበሩ ለቀው የወጡ ልክ ናት እሷን የሚቃወሙ ሰዎች ብቻ የመስማት ፍላጎት ብዙዎቹ ጋር አለና እነዚህ ነገሮች ራሱ ሌላ ፍንጭ ይሰጡናል ማለት ነው። የእግዚአብሔር አገልጋዮች ያለምንም ምክንያት ክስ እንደሚበዛባቸው፣ ጥላቻ እንደሚበዛባቸው፣ ስድብ እንደሚበዛባቸው ይሄኛው ሌላው ማስረጃ ነው። ያው ነቢይ በሀገሩ አይካበርም እንደሚባለው ማለት ነው። ስለዚህ ይሄ ራሱ ወደፊትም እግዚአብሔር ሌሎች ሰዎች ሲያስነሳ ያው ምንም ጥርጥር የለውም ተመሳሳይ ነገር መጠበቅ እንችላለን ማለት ነው። እና ብዙ ሰዎች አንድ ቪዲዮዋን ታግሰው ማየት የማይችሉ ናቸው። ያው እንደምትመለከቱት ብዙ ነገሮችን አስተውለናል እና ስለዚህ ለወደፊትም ለእኛ በጣም ትልቅ ትምህርት የሚሰጥ ነው ብዬ አስባለሁ። እና ሴጣን ያው ከሳሽ እንደመሆኑ እኛ ላይ ያደረ ብዙ ክሶች ቀርበውባታል ማለት ነው። እና ይህ ሌላኛው እውነተኛ እግዚአብሔር ሰዎች እንደሆኑ ለመረዳት የሚጠቅመን አንድ ነጥብ ነው ማለት ነው። ስለዚህ ያው ይህ ነገር ልብ እንድትሉት ነው። በተረፈ በሌላ ቪዲዮ እንገናኛለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም ሁኑ።